ቆይ ግን ማን ነው እንደኔ የአብርሽ አላማ የአብርሽ ፍላጎት ምን እንደሆነ ግራ የገባው ማለት ነው። እኔ በጣም ነው ግራ እያጋባኛለሁ ይሄ ልጅ። ምን መሰላችሁ? እሺ ተለያይተናል፣ ከሩታ ጋራ መሆን አይፈልግም። ፈርምልኝ ስትለው ደግሞ መፈረምም አይፈልግም ማለት ነው። የፍቺ ወረቀቱ ላይ እንዲፈርምላት ጥያቄ አቅርባለች ነበረ ማለት ነው። ባለፈው የሰጠችው ወረቀት ለካ የፍቺ ወረቀት ነው። አብዛኞቻችን ቪዲዮ ስንሰራ ምን ብለን ነበር? የክስ ወረቀት ነው፣ መጥሪያ ነው፣ የመሳሰሉት ነገር እየተባለ ነበረ ማለት ነው። እውነታው ግን ሌላ ነው። እውነታው ያው የፍቺ ወረቀት እንደሆነና እሱ እንዲፈርምላት ነበረ ወረቀት የሰጠችው፣ ግን ሊፈርምላት አልፈለገም ማለት ነው። አልፈርምም ብሏል። አስቢበት፣ ትቆጫለሽ፣ ትጸጸቻለሽ እያላት ነው ያለው። ምን ትሁን እቺ ልጅ? ቆይ አሁን ጥፋቱ የማን ነው? እሷ እኮ አርፋ ቤቷ ቁጭ ብላለች አይደል? እሱ ነው አይደል እንትን እያለ ያለው። መፍታትም አይፈልግም። በቃ ፈርምልኝ ስትለው መፈረም አይፈልግም ማለት ነው። እሺ አርፎ ደግሞ ቤቱ ተቀምጦ ተነጋግሮ ችግሩን መፍታት አይፈልግም። ምንድን ነው ቆይ አብርሽ የምትሰራው ስራና እኮ የምትናገረው ንግግር የምታደርገው ድርጊት እየተጋጨብህ ነው ማለት ነው። እየተጋጨብህ ነው ያለው። እቺ ልጅ ምን አልሞትም አለችክ? ምን ታርግ? ቆይ እኔ ግራ ግብት እያለኝ አሁን ነገር የአብርሽ አላማ ነው። ምንም ምን እንደሚፈልግ ራሱ ለራሱ ግልጽ የሆነለት አይመስለኝም ማለት ነው። እና ፍታኝ ስትለው ፈርም ስትለው መፈረም አይፈልግም፣ መፍታት አይፈልግም ማለት ነው። እንደገና ደግሞ ጸባዩንም ማስተካከል አርፎ ቤት መቀመጥም አይፈልግም። እዛም እዚህም ይላል ማለት ነው። እና አብርሽ ደግሞ ሩታ ደግሞ በዚህ ሁኔታ አንተ እዛም እዚህም የትም እየዞርክ እየመጣ እሷ ጋር ቀጥላለው ነው። ምንም ትዳርህን ለማስተካከል ምንም አይነት ፍላጎት አይታይብህም እና አብርሽ እባክህን ተመለስ፣ ወደ ልቦና ተመለስ። ብትመለስ ነው የሚሻለ። ያው ትላንትና ፍቅርዬም እንደተናገረችው መጨረሻውን ሳታዩ ምንም ነገር አትፍረዱ።
ስለዚህ ምንም ነገር እኔ በእነሱ ላይ የምፈርደው ነገር የለኝም።
ግን አብርሽ በጣም እያናደደኝ ነው ማለት ነው። ሴቶቹ ሁለቱ ሴቶች ምንም ጥፋት የለባቸውም። አብርሽ ነው እያጠፋ ያለው። ፍታኝ በቃ ወደ ካናዳ ሊሄድ ነው፣ ያኔ ጉዞ process ኤን እየደረሰ ነው፣ በቃ ፈርምልኝ፣ አለበለዚያ ደግሞ ህግ ቦታ ወስድሃለሁ እያለችው ነበረ። ይጸጽትሻል፣ አስቢበት ይላል ማለት ነው። እኔ በጣም ነው ያናደደኝ። ወይ ፈርምና በቃ ከእሷ ጋር መሆን የማትፈልግ ከሆነ አሰናብታት። ለምንድን ነው ጊዜዋን የምትበላው? ለምንድን ነው ከአንተ ጋር ጊዜዋን እንትን እንድትል የምታረጋት ማለት ነው? አንተ እንደዚህ እየሆንክ እየተላላጥክ እሷ ቁጭ ትበል ቤት ነው ወይ ደግሞ ከእሷ ጋር መሆን የምትፈልግ ከሆነ፣ የምትወዳት የምታፈቅራት ከሆነ ይህንን ድርጊትን አቁምና ማለት ነው። ይህንን የምታረገውን ነገር አቁምና ሚስቴ ፍቅሬ ይቅርታ ብላ እግሯ ላይ ወድቀ ታረቃት ማለት ነው። አለበለዚያ ደግሞ ፍታኝ እያለች ነው፣ ፍታት። መፍታትም አይፈልግም፣ ይቅርታ መጠየቅ
ተመልካች ኦዲየንስን እያደናገረ ይገኛል። ይህ አደናግሬ ማለት ነው። ጋሽ አደናግሬ፣
ስምህ አደናግሬ ነው መሆን ያለበት። እና እላችኋለሁ ውድ ቤተሰቦቼ፣ ያው ብዙዎቹ ዛሬ ቲክቶክ ላይ እያየሁኝ ነበረ፣ እያለቀሱ ነበረ። እና ወይኔ ቲክቶክ ላይ ያሉ ሴቶች ግን የዋሆች ናቸው ማለት ነው። እና እናንተ ምን እያሰባችሁ ነው? ይታረቃሉ እነዚህ ልጆች ማለት ነው። ያው እኔ በውስጥ ውስጥ እየሰማሁኝ ነው፣ አንዳንድ ነገሮች እየሰማሁኝ ነው። የሩታ እናትና ጋሽዬ አዲስ አበባ ሊመጡ እንደሆነ እና እነሱ ገብተው በመካከላቸው እንደሚያስታርቋቸው ፍንጮች ሰምቻለሁኝ ማለት ነው። ከእነሱ ቅርብ ከሆነ ሰው ነው የሰማሁት። ስለዚህ ይታረቃሉ። አብርሽ ለምን ይመስላችኋል መፍታት ያልፈለገው፣ መፈረም ያልፈለገው ለምን ይመስላችኋል? እና ስለዚህ አልፈርምም ያለው ውስጥ ውስጡን የሰማሁት ነገር ስላለ ነው፣ ስለሚታረቁ ነው ማለት ነው። በጥቅሉ ይመጣሉ፣ ጋሽዬም ይመጣሉ፣ የሩትዬም እናት ይመጣሉና ተነጋግረው ሁለቱ ይቅርታ እንዲጠይቁ፣ አብርሽንም ተቆጥተው ሩታንም ተቆጥተው ትዳራቸው ሰብሰብ አድርገው እንዲይዙ መክረው ገስጸው እንትን ይሏቸዋል ማለት ነው፣ ይለቋቸዋልና so ይመጡና ያስታርቋቸዋል የሚል ወሬ ሰምቻለሁኝ ማለት ነው። እርግጠኛ ሆኜ ነው የምነግራችሁ። ይታረቃሉ እነዚህ ልጆች። እናንተ አታልቅሱ፣ ለራሳችሁ አስቡ። ሰው ቤት ነው ያላችሁት፣ ሰው ሀገር ነው ያላችሁት። እናንተ ቆይ ምን ሆናችሁ ነው ግን እንዴ? ለራሳችሁ ማሰብ ለራሳችን የራሳችን እኔ እንዴት ልንገራችሁ ማለት ነው። የራሳችሁ ጉዳይ የላችሁም። ራሳችሁ የሚያሳስባችሁ ነገር የለም። ስለ ቤተሰባችሁ፣ ስለ ወንድሞቻችሁ፣ ስለ ራሳችሁ ሕይወት የሚያሳስባችሁ ነገር የለም ወይ? ሚዲያ ላይ ለምታውቁት ሰው ሚዲያ ላይ ቪዲዮ አይታችሁ እነሱ ተመካክረው እየሰሩ እናንተ የምታለቅሱት ብቻ በጣም ከባድ ነው። ያው በጎቹ ብላለች ሉሉ።
በጎቹ አልተቻሉም ማለት ነው። ለቅሶ በለቅሶ ሚዲያውን እያደረጉት ነው። ቲክቶክ ለቅሶ በለቅሶ፣ ዩቱብ ለቅሶ በለቅሶ፣ ለቅሶ ሰፈራ እያስደረጋችሁት ነው። እና ሰውም ደግሞ እኛን አይስደቡን፣ የአረብ ሀገር በጎች፣ የአረብ ሀገር ጅሎች አታስብሉም ማለት ነው። በነገራችን ላይ ሁሉም ሰው እየተነሳ እኛ ሞኝ፣ እኛ ምንም የማናቅ፣ እኛ በቀላሉ የምንታለል፣ እኛ ጅሎች አድርገው ነው የሚቆጥሩን ማለት ነው። ይሄ ደግሞ እንደዚህ የሆነው በእናንተ ማለት ነው፣ በእናንተ ነው። እኔም አብሬ ከእናንተ ጋር ተጨምሬ የመዳም ቅመም መባሌ ነው የሚያናድደኝ ማለት ነው። እና ጅል አትሁኑ። በበግ ዘመን እናንተ በቀበሮ ዘመን ምንድን ነው? በቀበሮ ዘመን፣ በፍየል ዘመን በግ መሆን አያስፈልግም ማለት ነው ውዶቼና አይናችሁን ግለጡ። ስራ ነው እየሰራ ያለው። አለበለዚያም እንኳን እውነትም እንኳን ቢሆን ስራ እንኳን ባይሆን እኔ ግን የማምነው እርግጠኛ 100% እርግጠኛ ሆኜ የምነግራችሁ ስራ እንደሆነ ነው ማለት ነው። ስራ እንኳን ባይሆን በመካከላቸው እውነት ይሄ ችግር ተፈጥሮ ከሆነ ወላጆች እኮ አላቸው። ለምን ዝም አሉ? ቤተሰብ እኮ አላቸው። እነዚህ ልጆች ተው ተብሎ ሁለቱንም ተቆጥተው የሚያስታርቁ ወላጆች እህት ወንድሞች አሏቸውና ዝም ያሉት ስራ ስለሆነ ነው። እናንተም ዝም በሉ እዩ ማለት ነው። ዝም ብላችሁ እዩ ቪዲዮ እና ተዝናኑ፣ ፏ በሉ፣ ተደሰቱ እንጂ አታልቅሱ። እና አብርሽና ሩታም እንግዲህ ፍቅርዬም እነ ፉፉም ድራማችሁን ቶሎ ቶሎ ጨርሱ። ረመዳን ይኸው ሳምንት ነው የቀረው። ዛሬ እንኳን እኔ ቪዲዮ ሳልሰራባችሁ ነው የዋልኩት ማለት ነው። Busy ሆኜ ሳምቡሳ መጠቅለል ተጀምሯል። ማድቤት እቃ ማውጣት ማስገባት፣ አዳዲስ እቃዎች ማስገባት ተጀምሯል። ስለዚህ እኛም busy ነን። በረመዳኑም ደግሞ አታወናጅሉን። ቶሎ ቶሎ ድራማችሁን ጨርሱ ማለት ነው። ቶሎ ቶሎ ድራማችሁን ጨርሱ። ያላ ታረቁና ነው ደስ ይበለንና እኛም ጾማችንን እንጀምር ማለት ነው። እና ውድ ቤተሰቦች እንግዲህ እስካሁን ድረስ አብራችሁኝ ስለነበራችሁ እጅግ በጣም አድርጌ ነው የማመሰግነው። ሰላም ዋሉልኝ፣ ሰላም እደሩልኝ። ነገሩ ፈጅር ነው የምሰራው የቪዲዮ ማለት ነው። ሰላም ዋሉልኝ። ያው እየነጋ ነው ማለት ነው። ምን መቼ እንደምፖስተው አላቅም። በቃ ቻው። ሁላችሁም በያላችሁበት የዓለም ዳርቻ ሰላማችሁ ብዙ ትርፍርፍ ይበልልኝ። Like አርጉኝ፣ subscribe ም አርጉኝ፣ አበረታቱኝ ማለት ነው። አበረታቱኝ። የመዳም ቅመም ነኝ፣ ግን የመዳም ቅመም መባል ጠልቻለሁ በአንዳንድ በጎች ምክንያት ማለት ነው። በቃ ሰው ቤት የምሰራ እንዲት አረብ ሀገር የምሰራ እህታችሁ ነኝና subscribe እያደረጋችሁ አበረታቱኝ፣ 20,000 ያስገቡኝ ማለት ነው።